የኢሚግሬሽንና ዜግነት አገልግሎት ለሚሰጠው የፓስፖርት አገልግሎት ክፍያ ከዛሬ ጀምሮ ተግባራዊ የሚደረግ አዲስ የዋጋ ክፍያ ማሻሻያ አደረገም። ተቋሙ በሚኒስትሮች ምክር ቤት ደንብ ቁጥር 550/2024 መሰረት የዋጋ ማሻሻያ ስለማድረጉ በማህበራዊ ትስስር ገጹ ይፋ አድርጓል። በክፍያ የዋጋ ማሻሻያው አዲስ ፓስፖርት ለማውጣትና ለእድሳት በመደበኛ በልዩ ሁኔታ ፓስፖርት የሚፈልጉ ሰዎች በአስቸኳይ የሚፈልጉ ያው ልዩ ሁኔታ ስለሆነ ዋጋው መጨመሩ ያን ያህል ብዙ ላያስገርም ይችላል። ሰዎች አንድም ለጤና እክል እንዲሁም ደግሞ በአጭር ጊዜ ውስጥ ፓስፖርታቸውን ለማግኘት የልዩ የፓስፖርት አገልግሎትን ሊፈልጉ ይችላሉ። ለምሳሌ የእድሳቱን ብንመለከት 2000 ብር የነበረውን 5000 ብር አድርጋችሁታል። ይሄ በራሱ ከፍ ያለ አይደለም። ቅድም ሲናገሩ እንደነበረው የውጭዎች ላይ መጠነኛ የሆኑ ማሻሻያዎች ተደርገዋል፣ ያው ቱሪስቶችን ለመሳብ። የአገር ውስጦች ላይ ይህን ያክል ዋጋ መጨመር በራሱ ትክክል ነው ወይ የሚለውን እንዲያነሱልኝ ነው።
አመሰግናለሁ። በድጋሚ ፓስፖርት እንግዲህ ስናየው ወጪው ምን ያህል ነው የሚለውን አብሮ ማሰብ ይፈልጋል። ፓስፖርት፣ booklet፣ ሌሎች ተያያዥ material ኦች አብረው በውጭ ምንዛሪ የሚገቡ ስለሆነ የምንጠቀማቸው ፓስፖርትና ሌሎች ግብአቶች አሁን ባለው ነባራዊ ሁኔታ እስከ 3 እጥፍ የጨመሩ ስለሆነ የግድ ያንን ማድረግ አስገዳጅ ሁኔታ ተፈጥሯል። በውጭ ምንዛሪ የምናስገባው እንደዚሁም e-ፓስፖርት አገልግሎት ስንሰጥ አገልግሎት የምንሰጥባቸው ፓስፖርቶች የተሻለ ተደራሽነትና ለዜጎች ፈጣን ቀልጣፋ አገልግሎት መስጠት በሚያስችል መልኩ ማድረግ የሚገባ በመሆኑ በተለይ 5,000 ብር ከፍለው የሚወስዱ ዜጎች ምናልባት ድምር ወጪውን ስናየው ዋጋው ከሚወጣበት ወጪ ያነሰ ነው ማለት እንችላለን። 5,000 በላይ ነው አሁን ባለው ነባራዊ ሁኔታ የሚወጣበት ወጪ። ከዛ ባሻገር ግን ተያያዥ የማዘመን ሂደትን ስናስብ የሚፈልገው የኢንቨስትመንት አለ። So መንግስት ይህንን ቢያንስ subsidize ካደረገ ልዩ አገልግሎት የሚፈልጉትን ዜጎች ግን ማስተናገድ በፈለጉት የአገልግሎት አማራጭ ልክ አስፈላጊ በመሆኑ ነው። እስከ 40 ሺህ ይደርሳል ያልነውን አሁን ለምሳሌ ብናይ ተደምሮ ነው። አስቸኳይ ሲፈልግ፣ lost ሲሆን፣ damaged ሲሆን ተደምሮ ነው። እነዚህ ሁሉ ታክለው ነው እንጂ ይሄ በጣም special case አገልግሎት ፈላጊ ሲኖር የሚገጥም እንጂ መደበኛው አገልግሎት በ5,000 ብር ዜጎች እስከ 2 ወር ባለ ጊዜ ውስጥ እየወሰዱ ነው። አሁን እንደውም ቀድመን እየሰጠንም ያለንበት ሁኔታ ነው ያለው።
በእርግጥ አገልግሎቶቻችሁ ላይ ማሻሻያ እንደተደረገና ብዙ ለውጦች እንዳሉ ምንም የሚካድ አይደለም። አሁን ግን 5,000 ብር ከተደረገ በኋላ ሰው ከዚህ ቀደም ያነሳ የነበረውን ችግር ደግሞ ላለማግኘት ውስጥ ምን ያክል እርግጠኛ ነው? ምን ያክል ተዘጋጅታችኋል?
እሱ ጥሩ ጥያቄ ነው። ያው መንግስት ትኩረት ሰጥቶ በተለይ ተቋሙን የመቀየር ሂደት ላይ ነው ያለው። ጅምር ውጤቶች አበረታች እንደሆኑ ያው ህብረተሰቡ የሚያውቀው ነው። ነገር ግን ያለው ኢትዮጵያን የሚመጥን ነው ብለን ስለማናስብ እጅግ በጣም ዘመናዊ አገልግሎት መስጠት በሚያስችል መልኩ ተደራሽ፣ ቀልጣፋና ቀላል አገልግሎት መስጠት በሚያስችል ተቋማዊ አደረጃጀቱን እየቀየርን ያለ ነው። ለምሳሌ በክልሎች 10 ተጨማሪ ቅርንጫፍ፣ በአዲስ አበባ አራት ተጨማሪ ቅርንጫፍ በመክፈት አገልግሎቱን በቀላሉ ተደራሽ የማድረግ፣ እንደዚሁም ዜጎች ፓስፖርት ቤት ለቤት አገልግሎት ከፈለጉ ቤታቸው ድረስ የመስጠት አማራጭ፣ የጎደሉ በእርማት የዘገየባቸውን ዜጎች በተለይ announce ባደረግነው መሰረት እሁድ እሁድ መጥተው ጉድለትን አስተካክለው ፓስፖርት እንዲያገኙ እያደረግን ነው። የዘገየባቸው ዜጎች አሉ ካልን በጉድለት ምክንያት እንጂ የተሟላ የፓስፖርት የማመልከትን ሂደት ያጠናቀቁ ዜጎች እስከ 2 ወር ባለው አሁንም እየሰጠን ያለው። የዘገየባቸው ካለ በዚህ አጋጣሚ ለህብረተሰቡ እሁድ እሁድ እየቀረበ በዋናው መስሪያ ቤት የጎደሉትን እያሟላ ፓስፖርት በፍጥነት ማግኘት የሚችል ስለሆነ።